ሰላም ሰላም የኪቢ አባላት፣ እንኳን በደህና መጣችሁ። የዚህ ቻናል አባላት ያልሆናችሁ subscribe በማድረግ የዚህ ቻናል አባላት መሆን ትችላላችሁ። እና ደግሞ ቴሌግራም ቻናሌ join በማለት የዚህ የኬቢ ቻናል አባል መሆን ትችላላችሁ። ላለው link ኡን የቴሌግራም link description ላይ ያስቀምጥላችኋለሁ። እንግዲህ ዛሬ የምናየው Sketchware app review ነው። ስለ Sketchware፣ እንዴት Sketchware ላይ app develop እንደምናደርግ፣ project create እንደምናደርግ ምናምን ዛሬ እናያለን። እንግዲህ አሪፍ ቪዲዮ እንደሚኖረን ተስፋ አደርጋለሁ። አሪፍ tutorial እንደሚሆን ተስፋ አደርጋለሁ። እንግዲህ እስቲ ወደ tutorial ኡ እንሄዳለን ማለት ነው። እንደምታዩት እዚች ጋር ያለችው ነች Sketchware Gold ይባላል። ትክክለኛ ዋናው Sketchware አይደለም፣ ይሄ mod APK ነው። ያው ከዋናው ይሄ ስለሚሻለው Sketchware Gold። ሌሎችም ብዙ mod APK ዎች አሉ። ቀስ በቀስ ለእናንተ አሳያችኋለሁ ማለት ነው፣ ሌሎችን Sketchware app ኦች ማለት ነው። እስቲ ዛሬ እንግዲህ Sketchware Gold ላይ እንዴት app create እንደምናደርግ፣ project create እንደምናደርግ ምናምን አንዳንድ ነገሮችን አሳያችኋለሁ ማለት ነው። App ኡን እንከፍተዋለን። App ኡን በምንከፍትበት ሰዓት እንደዚህ ያመጣልናል። ምንም project create የተደረገ የለም። ስለዚህ ምንም project create የተደረገ ነገር ስለሌለ እዚች ጋር create a new project የሚል ይመጣልናል። እዚች ጋር እንደምታዩት ማለት ነው። እዚች ጋር እሱን click እናደርገዋለን። Click ስናደርገው በዚህ መልኩ ያመጣልናል ማለት ነው። አሁን እዚህ ጋር የ app ኡን name enter application name ይላል። ስለዚህ የ app ኡን ስም አሁን ለምሳሌ ዝም ብለን new እንበለው እና ደግሞ እዚህ ጋር የ app ኡን ስም ጻፍን። እንደገና ደግሞ አሁን እዚች ጋር advanced setting የምትላለች እዚች ጋር እሷን click እናደርጋለን። Click ስናደርግ እዚህ ጋር እንደምታዩት package name የሚል አለ። እዚህ ጋር project name የሚል አለ። አሁን package name ኡን ከፈለጋችሁ እናንተ edit አድርጉት። እኔ ግን edit አላደርጉም ይሆን። እንደገና ደግሞ እዚህ ጋር project name ኡ አለ። እሱን ከፈለጋችሁ edit አድርጉት። እኔ edit አላደርጉም ማለት ነው። እናንተ edit ማድረግ ትችላላችሁ። እንደገና ደግሞ የ app ኡን icon እንዴት ነው የምናደርገው ካላችሁ እዚች ጋር tap to change icon የምትላለች፣ እሷን click በማድረግ ፋይል ውስጥ ይወስዳችኋል። ከዛ የፈለጋችሁትን icon ታረጋላችሁ ማለት ነው። ከዛ ይሄን ሁላ ከጨረሳችሁ በኋላ እዚች ጋር create app ምትላለች፣ create app እንነካለን ማለት ነው። እሷን ልክ እሷን ስነካ በዚህ መልኩ ያመጣልናል። እዚህ ጋር እንግዲህ አሁን ምንም ዲዛይን የተደረገ ነገር የለም። ምንም እንትን የተባለ ነገር የለም። እንግዲህ አሁን የተለያዩ linear፣ ምንም linear layout የለውም፣ ምንም ባዶ ነው። ስለዚህ አሁን linear layout፣ scroller፣ text view የመሳሰሉትን ለማድረግ ከፈለግን አሁን እዚህ ላይ እዚህ ጋር የምታዩቸው የተለያዩ ዲዛይኖች አሉ። እዚህ ጋር የምታዩቸው የተለያዩ ዲዛይኖች አሉ። ምንም የኮድ እንትን የኮድ ነገር ምንም ሳያስፈልገን እዚህ ጋር እቺን አሁን ለምሳሌ linear H ን አድርግበን እንደዚህ አነስቼ እንደዚህ አስቀምጠዋለሁ ማለት ነው። ከዛ ይኸው እንደዚህ linear H linear horizontal ሆኗል ማለት ነው። ስለዚህ አሁን linear horizontal edit ለማድረግ አሁንም ኮድ አያስፈልገንም። እዚህ ጋር የምታዩቸው ማስተካከያዎች አሉ። Color ኡን፣ width፣ height ኡን ምናምን ማስተካከል እንችላለን። Padding፣ የተለያዩ ነገሮችን እዚህ ጋር ማስተካከል እንችላለን። እዚህ ታች ላይ የምታዩት ጋር ማለት ነው። አሁን ለምሳሌ ይህንን ወደ ታች ሙሉ እንዲሆንልን ከፈለግን height ኡን match parent እንለዋለን ማለት ነው። እንደምታዩት ሙሉ ሆነ ማለት ነው። ከዛ አሁን ለምሳሌ color ደግሞ ማድረግ ብንፈልግ እዚች ጋር background color የምትላለች፣ እሷን ተጭነን አሁን ለምሳሌ እኔ ሰማያዊ ስለምወድ blue እናደርገዋለን ማለት ነው። ይሄ blue ሆነ ማለት ነው። ይኸው እዚህ ጋር እንደምታዩት blue ሆነ ማለት ነው። አሁን ሌላ ደግሞ ለምሳሌ አሁን text view እናርግ ብንል text view እንዲህ ማድረግ እንችላለን በቀላሉ። Image ብንፈልግ image በቀላሉ ማድረግ እንችላለን። ከዛ ወደዚህ app file በቀላሉ image add በማድረግ እዚች ጋር ያረግናት image ላይ እንዲታይ ማድረግ እንችላለን። ያው እሱም በሌላ tutorial ይዤላችሁ እመጣለሁ። ሌሎች ነገሮች አሁን button add ማድረግ ብንፈልግ እንደዚህ add ማድረግ እንችላለን ማለት ነው። አሁን እኔ ለ tutorial ስለሆነ ዝም ብዬ አላሳምርኩትም፣ ግን አሪፍ አድርገን height ኡን width ኡን እያስተካከልን color ኣችሁን እያስተካከልን አሪፍ አድርገን በ Sketchware መስራት እንችላለን ማለት ነው። Sketchware ከ AIDE ይልቅ ቀለል ይላል። ያው AIDE app review ከዚህ በፊት ለቅቄያለሁ፣ ያላያችሁ ካለ link ኡን description ላይ ያስቀምጥላችኋለሁ፣ ገብታችሁት። እሱም app development Android application ነው። እንደ Android Studio ነው። ያው በ code ይፈልጋል እሱ። ይሄም Sketchware ም አንዳንዴ ኮድ ያስፈልገናል። አንዳንድ ከበድ ከበድ ያሉ ነገሮች ለመስራት ኮድ ያስፈልገናል። ግን ደግሞ እንደ AIDE ሙሉ ኮድ አያስፈልገውም ማለት ነው።
አሁን ይሄም ዲዛይን አድርገን ጨረስን እንበል። አሁን ዲዛይን አድርገን ጨርሰን ምንም ትርጉም የሚሰጥ እንዲሆን አላደረግነውም። ስለዚህ እንዴት ነው ትርጉም የሚሰጥ እናደርገው? እዚች ጋር event ጋር የሚል ጋር እንሄድና እዚህ ጋር የተለያዩ ነገሮች አሉ። ለምሳሌ አሁን activity አለ፣ component አለ፣ view አለ፣ component አለ፣ drawer አለ፣ more block አለ። አሁን ለምሳሌ view ጋር እንሂድና ይኸው view ጋር button one አለ። እዚች ጋር button one ን add አድርገናል። ይኸው ID እዚህ ጋር ነው button one፣ የ ID የ button ኡ ስም button one ነው። ስለዚህ አሁን event ጋር እንገባና view ጋር አድርገ ነው አሁን ለምሳሌ button one ን ትርጉም እንዲሰጥ ማድረግ ከፈለገን click እናደርገዋለን button one የሚለው ጋር። ከዛ በኋላ እዚች ጋር fab button አለች። እዚች ጋር እንደምታዩት እሷን click ስናደርግ እንደዚህ ይመጣልናል። እንግዲህ አሁን እዚህ ጋር የተለያዩ block ኦች አሉ። List፣ control፣ operator ብዙ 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 እዚህ ጋር እንደምታዩት ብዙ ብዙ አሉ። እንደገናም እዚህ ጋር block ኦች አሉ ማለት ነው። እዚህ ጋር የ block ኦቹ ስም አለ። እዚህ ጋር block ኦቹ አሉ ማለት ነው። የተለያዩ block ኦች እዚህ ጋር አሉ ማለት ነው እንደምናየው። አሁን እኚህን በመጠቀም ይሄ app ትርጉም የሚሰጥ፣ ይሄ button ስንነካው የሆነ ትርጉም የሚሰጥ፣ ለምሳሌ ስንነካው ወደ ሌላ activity እንዲከተን ከፈለግን፣ እንዲከት ከፈለግን፣ ሲነካ click ሲደረግ ሌላ activity እንዲሰጥ ከፈለግን እዚች ጋር component ጋር ገብተን እንትን የምናስተካክለው ወይም እዚህ ጋር እንደዚህ አንስተን add የምናደርገው ነገር አለ። ያው እሱም በሌላ tutorial ይዤላችሁ እመጣለሁ። አሁን ይሄን app በቀላሉ ትርጉም እንዲሰጥ ማድረግ እንችላለን። Block ኦች add በማድረግ እንዲህ አንስተን እንደዚህ ቁጭ በማድረግ ብቻ ይሄ app ትርጉም እንዲሰጥ ማድረግ እንችላለን። በደንብ professional በቃ ከዚህ የበለጠም እንዲሆን ስንፈልግ ደግሞ ከበድ ከበድ ያሉ ነገሮች ሲኖሩት ደግሞ ኦፕሬተር ጋር በመግባት እዚች ጋር የራሳችንን ኮድ ማስገባት እንችላለን ማለት ነው። እንደዚህ በማድረግ የራሳችንን ኮድ ማስገባት እንችላለን። አሁን እኚህን አየን። አሁን እንደገና ደግሞ እዚህ ጋር እቺ ሶስት ነጥብ አለች። እሷን እስቲ click አድርገን እሱ ጋር ምን እንዳለ click ስናደርግ እዚህ ጋር አሁን በመጀመሪያ ላይ እዚህ ጋር እንደምታዩ ብዙ ነገሮች አሉ። እስቲ በመጀመሪያ library የሚል አለ። እስቲ library የሚለውን click እናደርጋለን። አሁን library ጋር click ስናደርግ እኚህ ነገሮች ይመጡልናል። App compat and design፣ Firebase፣ AdMob፣ Google። አሁን እዚች ጋር ገብተን የምንሰራው ለምሳሌ Firebase ን on ማድረግ ከፈለግን እዚች ጋር ገብተን የ project name ኡን ምናምን add በማድረግ on ማድረግ እንችላለን ማለት ነው። AdMob ንም እንደዛው የ AdMob ID ያችንን፣ banner ID፣ interstitial ID add በማድረግ Google AdMob ን on ማድረግ እንችላለን። ይሄ Sketchware Gold mode APK ስለሆነ እዚህ ጋር ምንም ያለ ምንም ክፍያ በነፃ AdMob ን add ማድረግ እንችላለን። Firebase ም add ማድረግ እንችላለን። በትክክለኛው በዋናው ግን እንትን ገንዘብ ይጠይቀናል፣ ማለት መክፈል አለብን እኚህን on ለማድረግ። በዚህኛው ግን በቀላሉ ኢንተርኔት በማብራት ብቻ AdMob ን፣ Firebase ን፣ Google Map ን on ማድረግ እንችላለን። ይህን ደግሞ ዝም ብለን ያለ ኢንተርኔት on ማድረግ እንችላለን ሲያስፈልገን ማለት ነው። አሁን ከዚህ ጋር እንወጣለን። ደግሞ አሁን እዚህ ጋር view የሚል አለ። View ን አሁን click ስናደርግ የሚያሳየን main XML ነው። Main XML ማለት create የተደረጉ XML ኦችን ነው የሚያሳየን ማለት ነው። አሁን እንደገና ደግሞ እዚህ ጋር image የሚል አለ። እዚህ ውስጥ ገብተን image add ማድረግ እንችላለን። እዚህ ጋር sound፣ font፣ የራሳችንን font ከ file ማስገባት እንችላለን። እዚህ ጋርም የተለያዩ ነገሮች አሉ። እንደገና ደግሞ አሁን እዚህ ጋር show source code የሚል አለ። Show source code ማለት እዚህ ጋር አሁን ዲዛይን አረግን።
እዚህ ጋር ዲዛይን አደረግን። እንደገና ደግሞ እዚህ ጋር ለምሳሌ አሁን የሆነ ነገር አደረግና ከዛ እዚህ ጋር source code ኡን የ app ኡን source code እዚህ ጋር ማየት እንችላለን ማለት ነው። እዚህ ጋር የ app ኡን source code ማየት እንችላለን። እስቲ click እናደርጋለን። እንደምታዩት የ app ኡን source code ይኸው የ main active .java source code አሳየ ማለት ነው። እንደምታዩት የተደረጉትን ነገሮች አሁን እስቲ እዚች ጋር main active Java ላይ እንግባና sorry main XML ላይ እንግባ። Main XML ላይ እንደምታዩት ያው linear layout አለ። ይኸው linear layout ቅድም አድርገናል። Horizontal ማለት ነው። Horizontal linear layout አድርገናል። እዚህ ጋር text view አድርገናል። ይኸው layout width ኡ፣ height ኡን፣ padding፣ text size ኡን፣ text color ኡን እዚህ ጋር አድርጓል ማለት ነው። እንደገና image view አድርገናል። ቅድም እንዳያችሁት button አድርገናል። ቅድም እንዳያችሁት አሁን እዚህ ጋር እዛ ላይ የሰራናቸውን ነገሮች በሙሉ እዚህ ጋር ይጽፋል ማለት ነው። ግን እዚህ ጋር አሁን እዛ ጋር የሰራናቸውን ነገሮች እዚህ ጋር ይጽፋል እንጂ እዚህ ጋር አሁን ለምሳሌ አሁን color ኡን እናስተካክል ብንል ማስተካከል አንችልም። እዚህ ጋር እዛው ጋር ነው ማስተካከል የምንችለው። እዚህ ጋር source code ኡን ብቻ ነው የሚጽፍልን ማለት ነው። ከፈለግን አሁን code ኡን source code ኡን መውሰድ ከፈለግን ጫን ብሎ በመንካት ብቻ ኮፒ ያደርግልናል ማለት ነው። እዚህ ጋር እንደምታዩት እዚህ ጋር የምትመጣው ምልክት እንደምታዩት ኮፒ አድርጎልናል ማለት ነው። አሁን ከዚህ ውስጥ እንወጣለን። አሁን app ኡን ሰራን እንበል፣ ሰርተን ጨረሰን እንበል እና አሁን እዚህ ጋር save ምትላለች፣ እሷን save እንላለን። Save ካደረገው በኋላ እንዴት ነው run የምናደርገው ካላችሁ እዚህ ጋር run ምትላለች፣ እሷን click እናደርጋለን። ይኸው እንደምታዩት app ኡን install አድርጌዋለሁ። ይኸው እንደምታዩት text view አድርገናል፣ image አድርገናል፣ button አድርገናል። ይኸው ያደረግነውን አምጥቶልናል። ያው ዝም ብሎ ዲዛይን ነው፣ ለ tutorial ስለሆነ ነው። እናንተ አሳምራችሁ ከዚህ የበለጠ አድርጋችሁ መስራት ትችላላችሁ። ያው እንግዲህ በትንሹ ነው። እንግዲህ በሌላ tutorial app ኦችን እየሰራን የበለጠ app ኦችን እየሰራን ስንሄድ የበለጠ ግልጽ ይሆንላችኋል ብዬ ተስፋ አደርጋለሁ። እንግዲህ ለዛሬ ትንሽ ነገር እንዳገኛችሁበት ተስፋ አደርጋለሁ። ይሄ ቪዲዮ ከተመቻችሁ like አድርጉት፣ እንዲሁም ደግሞ subscribe፣ share ማድረግ እንዳትረሱ። በ Sketchware Gold የሰራሁት ከፍጥረታት ዓለም የሚል አንድ app ሰርቻለሁ። እሱን ደግሞ link ኡን description ላይ አድርግላችኋለሁ። ስለ እንስሳት ማወቅ ትችላላችሁ በሱ app። እንግዲህ ለዛሬ የነበረን ቪዲዮ ይሄ ነበር። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ቆዩ እላለሁ። ቻው።